አፄ ቴዎድሮስ ከ201 ዓመት በፊት ጥር 6 ቀን 1811 ዓ.ም ጎንደር ቋራ ተወለዱ። በፈረስ ስማቸው አባ ታጠቅ፣ በትውልድ ስማቸው ካሳ ኃይሉ፣ በውትድርና ስማቸው ደግሞ መይሳው ካሳ ሲባሉ የዙፋን ስማቸው ደግሞ ዳግማዊ ቴዎድሮስ ይባላል። በትውፊት እንደሚነገረው በ15ኛው መቶ ክፍለ ዘመን ቀዳማዊ ቴዎድሮስ የተባሉ ተወዳጅ ኢትዮጵያዊ ንጉሥ ነበሩ ይባላል። ይህ ንጉሥ በ19ኛው መቶ ክፍለ ዘመን ዳግም ይመጣል ተብሎ በተነገረው ትንቢት መሰረት ካሳ ኃይሉ ራሳቸውን ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ብለው የካቲት 11 1847 ዘውድ ደፉ። ቴዎድሮስ የሚለው ስያሜ ጣዎስ ድሮስ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙም የአምላክ ስጦታ ማለት ነው። ካሳ ተራ ንጉሥ አልነበሩም። ሀገሪቷን በጣጥሰው ሲገዙ የነበሩትን መሳፍንቶች አስገብሮ ንጉሠ ነገሥታቸው ሆነ። ያልተረጋጋችና ያልሰለጠነች ኢትዮጵያን ለማረጋጋትና ለማሰልጠን ብቻቸውን ደከሙ። አፄ ቴዎድሮስ በኢትዮጵያ ታሪክ ከነገሱት ነገስታቶች ሁሉ የተለዩ የሚያደርጓቸው በርካታ ሁኔታዎች አሉ። ከነዚህም ሁኔታዎች አንዱና ዋነኛው በትውልድ ዘር ሐረግ ይተላለፍ የነበረውን የስልጣን ቅብብሎሽ በኃይላቸው ያቋረጡ በመሆናቸው ነው። በሌላ አባባል ከተራ ሽፍተኝነት ተነስተው የሀገሪቱን መንበረ ስልጣን የተቆናጠጡ ለንጉሠ ነገስታትም የበቁ መሆናቸው ነው። በዚህም የተነሳ የአፄ ቴዎድሮስ የንግስና ዘመን ኢትዮጵያ ከቀደሙት ታሪኳ በተለየ መልኩ ወደ አዲስ የታሪክ ምዕራፍ የተሸጋገረችበት ጊዜ ተደርጎ እንደሚታመን የዘርፉ ምሁራኖች ያትታሉ። ይህም ብቻ አይደለም። ሌላም ሌላም ታሪካቸው ከሌሎች ነገስታቶች በተለየ መልኩ እንዲታዩ ምክንያት መሆኑ የአደባባይ ምስጢር ነው። የሆነ ሆኖ የአሁኑ ትውልድ ከቀደሙት ትውልድ በተሻለ መልኩ የአፄ ቴዎድሮስን ታሪክ ያውቃል ማለት ይቻላል። ታሪካቸው በተለያዩ የትምህርት መማሪያ መጽሐፍቶች ውስጥ ተቀንጭበው ቀርበውለታል። በተለያየ ወቅት በሬዲዮና በቴሌቪዥን ተተርኮለታል። በኢትዮጵያውያን ጸሐፊዎችም ዳጎስ ዳጎስ ያሉ መጽሐፍት ለህትመት በቅተው አንብቧል። ስለዚህ ይህ ትውልድ በደምሳሳውም ወይም በግርድፉ ቢሆን የአፄ ቴዎድሮስን ታሪክ ያውቃል ብንል ስህተት አይሆንም። ይሁን እንጂ የአፄ ቴዎድሮስን ታሪክ በሙሉኡ ያውቃል ወይም እናውቃለን ብሎ መደምደም አይቻልም። በአንድ ወቅት አንዲት ሴት 40 ክንድ ርዝመት ያለው መቀነት ሰርታ ለአፄ ቴዎድሮስ በስጦታ አቀረበችላቸው። አፄ ቴዎድሮስም ስጦታውን ተቀብለው እንዴት እኔ ንጉሱን እንደ ተራ ሰው በ40 ክንድ መቀነት ወሰንሽኝ? አሏት። እሷም አይደለም ጃንሆይ፣ ድሃ ስለሆንኩኝ እንጂ ለእርሶማ 100 ክንድ ያንሶታል አለቻቸው። አፄ ቴዎድሮስም በሴትየዋ ስጦታና መልስ ተደስተው ሸለሟት። ይህንን ታሪክ የሰማች አንዲት መልከ መልካም ሴት ለዚች መልከ ጥፉ አፄ ቴዎድሮስ የሸለሙ የኔንማ ቁንጅና ሲያዩ የበለጠ ይሸልሙኛል በማለት ወደ ንጉሱ ሄደች። እሳቸውም ሙያሽ ምንድን ነው እቱ በማለት ጠየቋት። እሷም እኔ ቆንጆ ነኝ፣ ሌላ ሙያ የለኝም ብላ መለሰችላቸው። አፄ ቴዎድሮስም እግዚአብሔር ሁለት እጆች የሰጠሽ እንድትሰሪበት ቸው ነበር፣ አንቺ ግን እጆችሽን የምትጠቀሚባቸው እንጀራ ለመቁረስ ስለሆነ አንዱ ይበቃሻል አሏትና አንዱ እጇ እንዲቆረጥ አዘዙ። በዚያ ወቅት የነበሩ አዝማሪዎች ማረስ ይሻላል መገበር፣ እጅ እግር ይዞ ለመኖር፣ አላርስም ያሉ አልነግድ፣ ተመለመሉ እንደ ግንድ በማለት ይገጥሙ ነበር። አፄ ቴዎድሮስ አንዳንድ አስቸኳይና ጠቃሚ ነገሮችን እንደ መንገድ ቅየሳና የጦር መሳሪያ ማሰራት ተያይዘውት ስለነበር ለመጀመሪያ ጊዜ ሰባስቶፖል በመባል ስም የሚታወቀውን መድፍ በጋፎት መንደር አሰሩ። ወታደሮቻቸው በደሞዝ እንዲተዳደሩ የቤተ ክርስቲያን ማደሪያ እንዲቀነስ ማድረግ ሀሳብ ነበራቸው። ወደ ታሪካቸው መጨረሻ ምዕራፍ የእንግሊዝ መንግስት የአውሮፓውያኑን እስረኞች ለማስፈታት ከ30 ሺህ የሚበልጥ ጦር ከዘመናዊ ትጥቅ ዝግጅት ጋር በማድረግ የንጉሱን ቦታ በሚፈልጉ ኢትዮጵያውያን መሳፍንት በተለይም በአፄ ዮሐንስ እርዳታና እገዛ መቅደላ ላይ በተደረገ ጦርነት የአፄ ቴዎድሮስ ኢትዮጵያን አንድ አድርጎ ስልጣኔ ለማስፋፋት የተቀደሰ ዓላማ ከንቱ ሊሆን ቻለ። ታሪክ ጸሐፊዎች ቴዎድሮስ ከፈጸሙት ተግባራት ይልቅ ባሳዩት አርቆ ሀሳቢነትና ሊፈጽሙት በሞከሩት ተግባራት ሲያነሷቸው፣ ሽፈራው የተባሉ የታሪክ ተመራማሪ ብዙ ጊዜ የታሪክ ጸሐፊዎቻችን ከዚህ ጎን ለጎን የቴዎድሮስን ሕጋዊ መሪነት ጥያቄ ስር ሲጥሉ ይታያሉ ብሏል። ታሪክ አጥኚው ፓውል ሄንዝ እንደዘገበው ከ20ኛው ክፍለ ዘመን አጋማሽ ጀምሮ ቴዎድሮስ በኢትዮጵያውያን ዘንድ በጣም ታዋቂ መሪ ሆነ ብሏል። ንጉሱ ከሞቱ በኋላ በትውልድ ዘንድ ለየት ያለ ሰው መሆናቸው እየታመነ ሄደ። ኢትዮጵያውያን አይን ቴዎድሮስ የዘመናዊ ስልጣኔ በር ከፋች ሲሆኑ እንደገና አንድ የሆነችና ጠንካራ ኢትዮጵያም ምልክት ናቸው። የሀገሪቱን ፖለቲካዊና ሃይማኖታዊ አንድነት መመለስ ታላቁ ምኞታቸው ነበር። ምንም እንኳ በጊዜያቸው ብዙዎች ባይረዷቸውም ሀገራቸውን ለማሰልጠን ከፍተኛ ርብርብ አድርገዋል። በፓውል ሄንዝ አስተሳሰብ ንጉሱ ለአንድ ክፍለ ዘመን ሲበሰብስ የነበረውን መንግስት በመቅጨት ተራማጅነትን፣ አንድነትንና ስልጣኔን አስተዋውቀዋል። ስለሆነም የመጀመሪያው ዘመናዊ ማዕከላዊ መሪ ነበሩ። የብሔራዊ አንድነት መፈጠርን ሂደት ንጉሱ ዙፋን ላይ ከወጡ ጀምሮ አካሂደዋል። በሞቱ ጊዜ ብዙውን ሕዝብ ከእንቅልፍ በመቀስቀሳቸው የእሳቸው ተከታዮች ንጉሱ የጀመሩትን ስራ ሊያስፈጽሙ ችለዋል። እንደ ታሪክ አጥኚው ሃሮልድ ማክስ አስተያየት የዳግማዊ አጼ ሚኒሊክ ግዛት በቴዎድሮስ የተጠነሰሰውና በአጼ ዮሐንስ የታደሰውን የማዕከላዊ ግዛትን ሐሳብ ድል ያበሰረ ነበር። በመጨረሻም ሌላው አጼ ቴዎድሮስን በኢትዮጵያውያን ዘንድ የሚታወሱበት ምክንያት በከፍተኛ ጀብዳቸውና ከሳቸው በላይ ከፍ ባሉ ሰራዊቶች ላይ በተቀዳጇቸው አስገራሚ ድሎች ምክንያት ነበር። ከሌሎች ታላላቅ መሪዎች ይልቅ የአጼ ቴዎድሮስ አሟሟት በኢትዮጵያውያን ዘንድ የማይረሳ ነው። በጀግንነት እጅ አልሰጥም ብለው ማለፋቸው ለሕዝቡ ቅቤ ያጠጣ ተግባር እንደነበር ታሪክ አጥኚው ብርሃኑ አበበ ይገልጻሉ። ስለሆነም ንጉሱ በሞቱ ጊዜ የተገጠሙ ግጥሞች እስካሁን ድረስ በብዙ ኢትዮጵያውያን ዘንድ ይታወቃል። መቅደላ ፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። የቴዎድሮስ ራሳቸውን ማጥፋት በጊዜው ለነበሩና አሁን ድረስ ላሉ ሰዓሊያን ስዕሎች ጥሩ አርዕስ ሆነ። የንጉሱ ሞት በኢትዮጵያ ብቻ ሳይሆን በአውሮፓ ሳይቀር ለቴዎድሮስ ከፍተኛ ሐዘንና አድናቆትን አተረፈ። ማርከው ሊወስዳቸው አቅደው የመጡትን እንግሊዞች ግብ በማኮላሸት ቴዎድሮስ በኢትዮጵያ ታሪክ ውስጥ ከፍተኛ ቦታን አገኙ። ብዙ ልቦለዶች ጸሐፊያን እና ቲያትር አዘጋጆች ለቴዎድሮስ እስካሁን ድረስ ይደርሳሉ፣ ይጽፋሉ። ምሁራንም ቢሆኑ አሁን ድረስ ልጆቻቸውን በንጉሱ ስም ይሰይማሉ። የኢትዮጵያ ዘፋኞች ዘመናዊን ዘፋኞች እንኳን ሳይቀሩ የንጉሱን ስም ይጠቅሳሉ። የአፄ ቴዎድሮስ ታሪክ የኔ፣ ያንቺ፣ ያንተ፣ የሁላችንም ማንነት ነው። Like፣ share፣ comment በማድረግ አስተያየታችሁን እንድትሰጡኝ በአክብሮት እጠይቃለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ኢትዮጵያ ለዘላለም ትኑር።